የዛሬው ቪዲዮ ማሻአላህ የሚያስብል ነው። 50 የሚጠጉ እህቶቻችን ማለት ነው ዛሬ ሙሉ ለሙሉ ታላቁን ቁርአን ሐፍዘዋል በጭንቅላታቸው።
ወሎ በቁርአን ሀፊዞች ደምቃለች። የት ባቲ የአላህን ቁርአን ሐፍዘዋል።
ዘወትር ከዙሁር እስከ አሱር ድረስ ባለው ጊዜ በዱባይ ሰዓት አቆጣጠር
ተጣልታ እንግዲህ አስወጥተው ጣሏት።
ምን ሆነሽ ነው እዚህ የተቀመጥሽው?
ከመዳም ጋር ተጣልተን ነው። ከመዳምና የእናትና የአባታቸው ቤት ሰርግ ኖሮት መጥተን 15 ቀን ቆይተን ባለጠፋ ሁሌ ታሰቃየኛለች።
ወዳጁ ቃሪ አፊፍ እንግዲህ ፎቶ አያይዘው ሞቷል ብለው እንግዲህ ሲዘግቡ ነበር በተለያዩ social media ም። እሱም በስተመጨረሻ ምላሽ ሰጥቷል።
ሀብታምና ድሃ በአንድ ቀን ሞቱና አጠገብ ላጠገብ ቀብራቸው ሆነና ሀብታሙ ተነስቶ እንዲህ ተናገረ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመገ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ። እነዚህም ቪዲዮዎች እንመለከታለን። እንግዲህ ከቃሪ አፊፍ ጋር ተወዳጁ ቃሪ አፊፍ ሞተ ተብሎ እንግዲህ ሲዘገብ ነበር። እንዳልሞተም እኔም ነግሬያችኋለሁ። አላህ እድሜውን ረዥም ያድርገውና እንዲሁም ደግሞ እሱም በፌስቡክ ፔጁ ያጋራን እንግዲህ ጽሁፍ አለ፣ መልእክት አለ፣ እሱ እንመለከታለን። ከዛም አልፎ ደግሞ እጅግ የሚያስደስት ማሻ አላህ አላሁ አክበር እንድትሉ ፈልጋለሁ። ወሎ በቁርአን ሀፊዞች ደምቃለች። በተለይ ሴቶች ናቸው ማለት ነው። እነሱን የተለያዩ የምንማማርበት ቪዲዮ አለ። ከዛም አልፎ ደግሞ በዚሁ አጋጣሚ አንድ መልእክት ላስተላልፍ፣ ለእናንተ የሚጠቅማችኋል ብዬ ነው። በሳውዲ አረቢያ ጅዳ ለምትኖሩ እንግዲህ ኢትዮጵያን በሙሉ ማለት ነው፣ የ delivery አገልግሎት ከፈለጋችሁ በስልክ ቁጥር ደውላችሁ የፈለጋችሁትን ከቤታችሁ ናችሁ ማግኘት ትችላላችሁ ለማለት እወዳለሁ። አላብዛባችሁ፣ ቀጥታ ወደ ቪዲዮ አለፍኩላችሁ። የመጀመሪያችን ቪዲዮ የሚሆነው እንግዲህ ለሌሎች share አድርጉት። ሁሱ መልእክት አስተላልፏል በዛሬው ዕለት ምንድን ነው? ለሁላችንም ይጠቅመናል።
السلام عليكم ورحمة الله وبركاته። ሰላም እንዴት ናቸው? ዘወትር ከዙሁር እስከ አሱር ድረስ ባለው ጊዜ በዱባይ ሰዓት አቆጣጠር ስለ ነቢያችን صلى الله عليه وسلم የህይወት ታሪክ፣ ሙሉ የህይወት ታሪካቸው ስለምንማማር እዚህ ቲክቶክ live ላይ በሌሊት ዛሬ አራተኛ ቀን ምናምን አልፏል መሰለኝ። ከዚህ በኋላ ያለው እንዳያልፋችሁ ብትከታተሉ ይጠቅማቸዋል ኢንሻአላህ። የትኛውም እምነት ተከታይ ሊሆን ይችላል። ስለ ነቢ صلى الله عليه وسلم ማንነት ማወቅ የሚፈልግ ማንኛውም ሙስሊም ሆነ ክርስቲያን፣ ሌላ እምነት ተከታይ መከታተል ይችላል። ጥያቄ ያለው ሁሉ ገብቶ መጠየቅ ይችላል። ይህን ፕሮግራም ላሳውቃችሁ ብዬ ነው። ተከታተሉ። ለጓደኞቻችሁ share አድርጉት። السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته። ይህም መልእክት ለሁላችንም እንግዲህ እናዳርሰው እንጠቀምበታለን ብዬ አስባለሁ። ስለዚህ ከዙሁር እስከ አሱር ነው፣ ቀላል ሰዓቱን ኢንሻአላህ የነቢያችን صلى الله عليه وسلم ታሪክን ማወቅ እንችላለን። እዚህ ሁሱ ቤት እንዳያመልጣችሁ መልእክት ተላልፏል። ወደ ሌላኛው ቪዲዮ አለፍኩላችሁ። እንዲሁም ደግሞ በውሸት ሰሞኑን ሲያራግቡ የነበሩት የተወዳጁ ቃሪ አፊፍ እንግዲህ ፎቶ አያይዘው ሞቷል ብለው እንግዲህ ሲዘግቡ ነበር በተለያዩ social media ም። እሱም በስተመጨረሻ ምላሽ ሰጥቷል። እኔም ደግሞ ከዚህም በፊት እንዳልሞተ ነግራችሁ ነበር። የእሱ መልእክት ምንድን ነው? ሰሞኑን ቲክቶክ መንደር ላይ RIP እያሉ ብዙ ቪዲዮዎችን ሲለቁ ነበር። ነገር ግን እንግዲህ ይህ የተለመደ ነገር ነው ብዬ ብዙም ቦታ አልሰጠሁትም ነበር። ምክንያቱም ከአሁን በፊትም እንደዚህ አይነት ተመሳሳይ ቪዲዮዎች ሲለቁ ነበርና ይላል። በተጨማሪም ደግሞ እንግዲህ ማንኛውም social media ላይ ታዋቂ ነው ብለው የሚያስቡትን ሰው ሞቷል እያሉ ቪዲዮ በመልቀቅ ተከታዮችን ማብዛት የተለመደ ስለሆነ እና አሁን ላይ እኔን በተመለከተ ቪዲዮዎች በስፋት ነው መሰል መልቀቅ የያዙት። ብዙ ሰው ተደናግጦ እኔ ላይ እንዲሁም ደግሞ ቤተሰብና ጓደኛ ላይ እየደወሉ ይገኛሉ ሲል እንግዲህ ሀሳቡን ተናግሯል ማለት ነው። አልሐምዱሊላህ ረቢል ዓለሚን እኔ ደህና ነኝ፣ ምንም የተፈጠረ ነገር የለም። በእንደዚህ አይነት ነገር ላይ የተሰማራችሁ ወንድሞች እና እህቶች ደግሞ አላህን ልትፈሩ ይገባል። አላህ ሁላችንም ረጅም እድሜና ጤና ጋር ከኢባዳ ጋር ይወፍቀን ይላል። ይህ የአፊፍ ታጅ ቃሪ አፊፍ ታጅ መልእክት ማለት ነው። ስለዚህ ለብዙዎች ተደራሽ እናድርግ። እንዳልሞተ ከራሱ አንደበት ሰምተናል። እንዲሁም ደግሞ እንዳልሞተም እንደዚህ አይነት የስፋት ለቲክቶክ like እና follower ብለው ብዙዎችን እንግዲህ እየገደሉ ያሉ ብዙ ሰዎች አሉ። እነዛን ልንቃወምና የነዛን account ባገኘን ቁጥር ሪፖርት እናድርግ ለማለት እወዳለሁ። ቪዲዮን share share እናድርግ። እሱንም ሆነ ቤተሰቦችን ሁላችንም አላህ ረጅም እድሜና አፊያ ይስጠን ለማለት እወዳለሁ። አላሁ አክበር ማሻ አላህ እንድትሉ ፈልጋለሁ። ምክንያቱም ለየት ያለ ቪዲዮ ነው የማሳያችሁ። ሴት ቁርአን ሀፊዞቻችን ወሎ በቁርአን ሀፊዞች ደምቃለች። የት ባቲ ወደ 50 የሚጠጉ እህቶቻችን በትላንትናው ዕለት ተመርቀዋል። ቪዲዮውን በጋራ እንመልከት።
ዛሬው ቪዲዮ ማሻአላህ የሚያስብል ነው። 50 የሚጠጉ እህቶቻችን ማለት ነው ዛሬ ሙሉ ለሙሉ ታላቁን ቁርአን ሐፍዘዋል፣ በጭንቅላታቸው ሸምድደዋል። ዛሬም ደግሞ እንደምትመለከቱት በደማቅ ሁኔታ ነበረ ይህንን ምርቃት ያደረጉት ማለት ነው። እነዚህ እንስቶች ማለት ነው በባቲ ከተማ በሚገኘው በሱመያ መርከዝ በትዕግስትና በጽናት ሲከታተሉት የነበረውን የታላቁ ቁርአንን የመሸምደድ ወይም ደግሞ የመሐፈዝ ሁኔታ ዛሬ በድል አጠናቀዋል ማለት ነው። እንደምትመለከቱት በሚያምርና በደማቅ ሁኔታ እንግዲህ ዛሬ ተመርቋል። ይህ በኢትዮጵያ ሙስሊሞች ታሪክ የመጀመሪያ የሚያስብለው ነው። ምክንያቱም እስካሁን ባለው ደረጃ ማለት ነው ምንም አይነት የሴቶች ለሂፍዝ የተዘጋጀ ቦታ አለመኖሩ የሚታወቅ ነው። እናም እነዚህ እንስቶች ዛሬ ደስ በሚል ሁኔታ ተመርቀዋል። ፕሮግራሙም ደግሞ በትላልቅ ዓሊሞች እና እንደዚሁ ምሁራኖች የደመቀ ነበረ። እስኪ በ comment ማሻአላህ እና አላሁ አክበር ያላችሁ ግለጹልን።
አላሁ አክበር ማሻአላህ በድጋሚ ብለናል። እንግዲህ በፊት እንግዲህ በደጋን ሴቶችና ወንዶች በአንድ ላይ ተመርቀዋል። አላሁ አክበር ማሻአላህ፣ የአላህን ቁርአን ሐፍዘዋል። በስተመጨረሻ ደግሞ ዛሬም ወሎ ላይ ባቲ ላይ ማለት ነው ተደግሟል ማለት ነው። ይህ የሚያስደስት ነገር ነው። ውበት ሲለካ በሂጃብ ነው። ውበት ሲለካ በኒቃብ ነው። ቪዲዮን በጋራ እንመልከት።
አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት።
የውብ ተፈጥሮ መገኛ የአኩሪማ
ማንኛውም ማሻአላህ ብለናል። ቪዲዮን ተመልክተናል። ኢንሻአላህ እንግዲህ ልጆቻችንም ሆነ እህቶቻችንን በዚህ መልኩ ብናሳድግና አንጸን በቁርአን እንግዲህ ትልቅ ደረጃ ብናደርሳቸው የተሻለ ነው። ይህ ኩራት ነው። ይህ ትልቅነት ነው። የአላህን ቃል ቁርአን ማሐፈዝ ማለት ነው። ማሻአላህ እንድትሏቸው ፈልጋለሁ። ወደ ሌላኛው ቪዲዮ አልፍኩላችሁ። ሀብታምና ድሃ በአንድ ቀን ሞቱና ይላል። እስኪ በጋራ እንመልከት ይህንን።
ሀብታምና ድሃ በአንድ ቀን ሞቱና አጠገብ ላጠገብ ቀብራቸው ሆነና ሀብታሙ ተነስቶ እንዲህ ተናገረ። ማን ነው ይሄ ድሃ አፈር የመሰለ ካጠገቤ ሊኖር መጥቶ የሰፈረ መሞቱን እረስቶ እንዲህ ተናገረ። ድሃውም በተራው እንዲህ መለሰለት፣ አይ የሀብታም ነገር የዋዛ አልነበረም። ያ ሁላ መኪና ያ ሁላ ንብረትህ እዛው ዱንያ ቀረ። ዛሬ ግን በቀብር ሀብትህ አይጠቅምህም። ዝናም ቢሆን ያው ነው፣ ስልጣንም እንደዛው። እንኳንስ ይቅርና ሀብትና ዝናክን ቤትና ንብረትክ ጥለውክ ሄደዋል ሚስትና ልጆች። አልሐምዱሊላሂ ገለታ ይድረሰው ሲለምኑ ከቶ የልብ የሚያደርሰው ለዳኢሙ ጌታ ሁሉም ለሚወርሰው ስንቱ ሙተከቢር በሞት አሳነሰው የሳቀው ማህል እጅግ አስለቀሰው። ዛሬማ በዱንያ ሲወነጃጀሉ እንኳን ይሞቱና ይታመሙ አይመስሉ። ምን እንኳን ቢቆዩ ቢቆዩ እስከ ሺህ ዓመት በአፍያ በሹመት ሆኖ በክብረት በብዙ ሺህ ጀባ ዙሪያውን ከቦት ያ ሁላ ይረሳል የመጣለት ሞት፣ ያ ሁላ ይረሳል የመጣለት ሞት። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ share፣ copy link፣ repost፣ duet ያደረጋችሁ እንዲዳረስ አድርጉልኝ። የአላህ ሰላምና እዝነት ከእናንተ ጋር ይሁን። የሞቱት አላህ ቀብራቸው ኑር ጀነተል ፊርዶስ፣ በህይወት ያሉ ሀያትና ሁስነል ኻቲማ አላህ ይግጠመን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላሁመ አሚን ብለናል። እንግዲህ ለዱዓው ኢንሻአላህ ለሞቱት አላህ በጀነተል ፊርዶስ ያንበሻብሻቸው፣ ቀብራቸውን ሰፊ ያድርግላቸው። እኛንም ደግሞ አላህ ከቀብር ቅጣት ይጠብቀን ለማለት እወዳለሁ። የድሃና ሀብታም አያችሁታ። ስለዚህ ምንም ነገር ቢኖረን ለአኪራ ቤታችንን መስራትና መስራት እንዳለብን ልናስተውል ይገባል። እነዛ ንብረቶቻችን ነገ ተከትለው እንግዲህ ጥያቄዎቻችን ሊመልሱ አይችሉም፣ እንዲሁም ደግሞ ሸፋ ሊሆኑ አይችሉም። ስለዚህ ልንጠነቀቅ ይገባል። ኢንሻአላህ በሰማነው የምንጠቀም ያድርገን። ወደ ሌላኛው ቪዲዮ አልፍኩላል። ጀማ ይህንን ቪዲዮ እንግዲህ እንድታሰራጩት በአክብሮት ጠይቃችኋለሁ። ከአሰሪዎቿ ተጣልታ እንግዲህ አስወጥተው ጣሏት ይላል ይህ ቪዲዮ። ምንድን ነው የገጠማት እህታችን? መሬት ላይ ወድቃ፣ ጎዳና ላይ ወድቃ ነው እየተመለከትን በዚህ በጨለማ ማለት ነው። ምንድን ነው የገጠማት? ከራሷ አንደበት እንሰማለን። እስኪ በጋራ እንመልከት።
እናቱ ወይኔ ብስሚላ እናቱ እናት ምን ነው? ሰላም ነው? ሀበሻ ነሽ አይደል? እንዴት ነሽ የኔ ቆንጆ? ሰላም ነሽ? ስምሽ ማን ነው?
ሜሪታ።
ማን?
ሜሪታ፣ ሜሪታ።
ማን?
ሜሪታ።
ምን ሆነሽ ነው እዚህ የተቀመጥሽው?
ከመዳም ጋር ተጣልተን ነው። ከመዳምና ከሰውየው ጋር።
ከሰውየው ጋር እና ለምን ወጣሽ ከቤት?
እኛ መጀመሪያ ጀዳ ነበር የኛ የእናትና የአባታቸው ቤት ሰርግ ኖሮት መጥተን 15 ቀን ቆይተናል። መጀመሪያም እንጨቃጨቃለን። ከዛ እዚህም ደግሞ እሷ በጣም ቁጠኛ ናት። በጣም ምንም ባለጠፋ ሁሌ ታሰቃየኛለች። ዛሬ በቃ ምን በቃ ከሞትኩትም ብዬ በቃ ወስኜ ወጣሁ። እጄ
ልብስሽስ? ልብስሽ የት ነው?
ሁሉም ነገር ጥዬ ነው።
ደሞዝሽስ? ሞባይልሽስ?
እንዲህ ገጨሻለሁ ወሰደብኝ።
አፈር ያስበላቸው። ወይኔ።
እንዲህ ገጨሻለሁ ብላ ሰው እንደዚህ ተሰበስበዋል። ከዛ ጓሮ ወስዳኝ ይኸው የሰው ሰራተኛ እንዲህ እንዲህ እየሆነ ነው። አንቺ ለምንድን ነው ምንም ባላደረግኳት።
ወይኔ፣ እኔ እኮ አሁን ከቤት ነግረውኝ እኮ ነው ሀበሻ ኢትዮጵያዊ አዎ፣ ኢትዮጵያዊ አለች
ነሽ እንዴ አንቺ? ለካ የኔ ሰዎች ናቸው እንደዛ
ብለው እኮ ነው አሁን ይሄንን አምጥቶ ሲሰጡሽ ኢትዮጵያዊ ናት ብዬ እኮ ላይሽ ነው የመጣሁት።
ይሄ ያዞርጉበት የለም ደከመኝ፣ አልበላውም። እኔ ደግሞ ጭቅጭቅ ስኖር ምግብ የሚባል ነገር አይወስደኝም ውስጤ።
እኔ ቆንጆ አይዞሽ አይዞሽ።
ደክሞኝ መድኃኒዓለም ከላይ አባርሮኝ እኔ ወደ እናቴ ቤት ቢያደርሰኝ እኔ ለእንጀራ ብዬ መጥቼ በሳጎር ተሰቃየሁኝ።
አላህ አላህ። አይዞሽ አይዞሽ የኔ ቆንጆ።
እንባዬ አለቅሳለሁ ብዬ
አይዞሽ። እኔ ማን እንደሆንኩኝ አታውቂኝም? እድለኛ ነሽ። ቲክቶክ አትጠቀሚም?
እጠቀማለሁ።
ሲኸው ፈጣሪ አምጥቶ በሬ ላይ ጣለሽ። ሱብሃንአላህ፣ የአላህ ነገር ይገርማል። የኔ ቆንጆ ብይ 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 እሺ ማሬ።
እኔ ዱዓ እያረኩ ነበር እኔ።
ብይ።
እንዴት እንደምታረገኝ ነው እጅግ ላይ ነኝ እኔ ዛሬ ማንም በሌለበት ነው ያለሁት እያልኩ እዚች ቦታ ቁጭ ብዬ የሆነ ሱዳኒ መጥቶ አናገረኝ። ከማንም ጋራ ምንም ችግር የለብኝም እዚህ ጋር ሰው እየጠበቅኩ ነው ብዬ ሁለቴ እዛ ዞሮ ሄደ። እኔ ውስጥ የሚያውቀው አላህ ነው። እኔ ክፋት የለብኝም።
ሙስሊም ነሽ? ክርስቲያን ነሽ? ክርስቲያን ነሽ?
ጴንጤ ነኝ።
ጴንጤ።
ጴንጤ ነኝ። ሁሉንም ሃይማኖት እወዳለሁ።
ችግር የለም የኔ ቆንጆ በቃ ብይ ብይ። እኔ እኮ ቤት ነው እኮ ነግረውኝ እኮ ነው።
ተባረኩ ተባረኩ።
ኢትዮጵያዊ አለች ውጪ ቁጭ ብላለች አስፋልት ላይ ተጥላ ሲሉኝ እኮ ነው የመጣሁት። እንትን በይ ውዴ፣ ብይ ብይ፣ ሽሮ ነው ሽሮ ነው ያመጡልሽ። ብይ ብይ፣ እሺ የኔ ቆንጆ ብይ ብይ حبيبتي፣ ያው ቂጣሽን ብይ በደንብ እ? አይዞሽ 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 የኔ ማር።
እሺ፣ በጣም ነው ከአላህ ዘንድ።
አብሽሪ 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 የኔ ቆንጆ አይዞሽ። ይኸው አላህ እኮ ጣልሽ እኔ ላይ እኔ
የትም አልሄድም። እንደዚህ ጥላ ያለበት ቦታ እየፈለክ እየፈለክ እዛም ነበረ ትንሽ ረፍ አልኩት። የመኪና በውዚ እንትን ስለበዛብኝ sorry sorry።
ተይ ተይ በቃ ይውደቅ። ያው አውጥተሽ ብይ ከኪሱ ውስጥ ይጣለልሽ። እኔ እኮ አሁን እኔ ራቴን ልበላ ማለት ነው እንትን ስል ኢትዮጵያዊ ውጭ ወጥታ በሩ ላይ ቁጭ ብላለች።
ሁለታችሁም ኢትዮጵያ ናችሁ?
አዎ፣ እና ምግብ ሰጠናት፣ ሽሮ ሰጠናት፣ አልበላሁም ማለች ሲሉኝ እኮ ነው አሁን እነሱን እንትን ብዬ አወጣሁሽ። በቃ ብይ ማሬ ብይ።
እሺ፣ አመሰግናለሁ።
እሺ።
ያጀማ ቪዲዮን እንግዲህ በጋራ ተመልክተናል። እጅግ በጣም የሚያሳዝን ነገር ነው። ሳውዲ አረቢያ እንዳለች ነው የተናገረችው። ነገር ግን ከአሰሪዎቿ ጋር ተጣልታ ከዚህም በፊት ደግሞ በተደጋጋሚ እንደምትጨቃጨቅም ተናግራለች። አሁን በስተመጨረሻ እንግዲህ በዚህ ድቅድቅ ባለ ጨለማ ሜዳ ላይ ወጥታ አግኝታታለች ማለት ነው። መጨረሻዋ ምን እንደሚሆን አላውቅም። እጅግ ያሳዝናል። እጅግ በጣም ልብ ይነካል። አላህ ይጠብቃችሁ ነው የምለው። ከአሰሪዎቻችሁ ጋር ወሰጣ ገባ ያለባችሁ case ብዙዎቻችሁ ብዙ እየተበደላችሁ አምቃችሁ የምትኖሩ ብዙ እህቶች አላችሁ። ስለዚህ ያን ነገር ከወዲሁ መፍትሄ ልትሰጡትና ልትፈልጉ ይገባል ብዬ አምናለሁ። የዚች ወገናችን መጨረሻ የምናውቀው ነገር የለም። አዲስ ነገር ይኖራል ብዬ አስባለሁ። ይህ ቪዲዮ የተለቀቀው ከአንድ ቀን በፊት ነው። ስለዚህ ሁላችሁም share እንድታደርጉት በአክብሮት ጠይቃችኋለሁ። በሰው ሀገር ላይ ወዳችሁ አይደለም የምትሄዱት፣ ራሳችሁን ህይወት ለማሸነፍ እንዲሁም ደግሞ ቤተሰቦቻችሁን ለመርዳት ነውና አላህ ሀጃችሁን በሙሉ ያሳካላችሁ፣ ምኞታችሁን ያሳካላችሁ ነው የምለው። እጅግ ያሳዝናል። ከእንደዚህ አይነት አሳዛኝ ነገር አላህ ይጠብቃችሁ። ለማንኛውም የዛሬ ቪዲዮአችን ይመስል ነበር። ይህን ቪዲዮ ለብዙዎች ተደራሽ አድርጉት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።